ከዘላለም ጥፋት አንተነ መዳኛ፣ ናና ኢየሱስ ወደኛ፣ ናና ኢየሱስ ወደኛ። በደንብ ነው የማስታውሰው ጊዜውን። ጌታ ይባረክ። ትዝዬ ቆንጆ እያደረጎ ዘምሮታል። ለእግዚአብሔር ክብር ይሁን። የነፍሳችን ቤዛ የዓለም መድን ጌታ ነው ና ሊባል የሚገባው፣ ጌታ ነው ና ሊባል የሚገባው። ወንድሞች እናቶች፣ ክብር ለመንፈስ ቅዱስ ይሁን። እንኳንም ዘመረው ወንድማችን ደስ በሚል ድምፅ፣ ደስ በሚል ቃና ሕያው የሆነው ጌታ ትክክለኛው አሁን የዚህ መዝሙር ትክክለኛው ቦታውን ነው የገጠመው። ይመጣለሁ ብሎ ያለው እሱ ነው። ይመጣል ብለው ነቢያት የነገሩን እሱ ነው። ይመጣል ብለው ሐዋርያት የሰበኩን እሱ ነው። እመጣለሁ ብሎ ያለን እሱ ነው። እሱና እንላለን። ጸጋና ሰላም ይብዛላችሁ። ተባረኩ። ለእንግዳውም ጊዜ ስጠው። ብሩኬ መቀጠል ትችላላችሁ። እህቶች እንኳን ደህና መጣችሁ። ሊያይ እህትየው የምክር ጸጋ ይብዛላችሁ። ብሩኬ አውራው። ተባረኩ። ቀጥሉ።
ጌታ ድንቅ አምላክ ነው። ደስ ይላል። አንድ የሚገባን ነገር ሰዎች ወደ ጌታ ሲመጡ ለፍጡር መዘመር ትተው ለኢየሱስ ይዘምራሉ። አይደል? ያ ነው። ሰዎች ወደ ጌታ ሲመጡ ይሄንን ነው የሚያደርጉት። እኛ ቤት ሰው በኢየሱስ ፍቅር ሲሸነፍ ለፍጡር ሁሉ መዘመሩን ትቶ ለጌታ ብቻ ይዘምራል። ሰው back ሲያረግስ፣ ከእግዚአብሔር ሕልውና ሲርቅስ፣ ከፊቱ ሲሸሽስ ለኢየሱስ የሚዘመረውን ዝማሬ ለፍጡር ይዘምራል። ለዚህ ነው እግዚአብሔር ከድቅድቅ ጨለማ ያወጣን። ለፍጡር ላንዘምር፣ የሱ የሆነውን ክብር ወስደን ለሌላ ላንሰጥ አንዴ በሚገርም ክብር ተነክተናል። እግዚአብሔር ይመስገን አይደል? ጌታ በክብር ነክቶናል። ከዘመርን ዘመናችንን ከጨረስን ለሱ ብቻ ዘምረን እሱን ብቻ አምልከን የሚገባውን የአምላካችንን ክብር ለአምላካችን ብቻ ሰጥተን ዘመናችን ያልቃል። ሃሌሉያ። በዚህ አንደበታችን፣ በዚህ ልባችን፣ በዚህ አቅማችን ለፍጡር ላንዘምር እግዚአብሔር አንዴ ነጥቆ አውጥቶናል። እግዚአብሔር ይባረክ፣ ጌታ ይመስገን። ደስ የሚለን ይሄ ነው። ክርስቲያን የመሆናችን ትልቁ ነገር ይሄ ነው። ክብር የምንሰጠው ለአምላካችን ብቻ ነው። የምንሰግደው፣ የምንዘምረው፣ ያለንን ነገር ሁሉ በፊቱ የምናመጣለት ቅዱስ የሆነ የሰራዊት ጌታ እግዚአብሔር በዙፋኑ ላይ ላለ ለታረደው በግ ለሱ ብቻ ነው። ሃሌሉያ። ዘመናችን በሱ ቤት ይለቅ። ለሱ እየዘመርን እሱን እያከበርን ለሱ ደግሞ ያለንን ነገር ሁሉ እያቀረብን ዘመናችን ይለቅ። ይሄ ነው በቃ ያለን ይሄ ነው። እግዚአብሔር ይባረክ። ሌላ የለንም guys፣ ሌላ የለንም። እኛ ቤት ይሄንን ክብር የሚሻማ ይሄንን ክብር ደግሞ ቆርጠን ለእንትናም እንትናም እኮ ቀረባት እያልን ቀን እየሰጠን የምናከብራቸው የሉንም። ንጉሳችን አንድና አንድ ነው። እግዚአብሔር ይባረክ። የማይለዋወጥ በአንድ ብትመጡ የሚነገስ ኢየሱስ አለ። በሁለት በሶስት በተለያዩ ቀናቶች ብትመጡ በሐዘናችን በደስታችን በእያንዳንዱ የህይወት ምዕራፋችን ላይ የሚቀያየሩ ንጉሶች የሉንም። ብቸኛ የነገስታት ንጉስ የሆነ የጌቶች ጌታ የሆነ የታረደ ደግሞ የሚገባው የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻ ነው የኛ ጌታ። ከሱ ውጪ ሌላ የሚሰገድለት፣ ከሱ ውጪ ሌላ የሚመለክ፣ ከሱ ውጪ ሌላ ክብር የሚሰጠው የለንም። እግዚአብሔር ብቻውን በዙፋኑ ላይ አለ። ለሱ ብቻ ነው የሚሰጠው። ጌታ ይባረክ እና ከዚህ ከጨለማ ህይወት ወጥታችሁ ወደ እግዚአብሔር እውነት እንድትመጡ ክብር ለሚገባው ለእግዚአብሔር ብቻ ክብርን ሰጥታችሁ ዘመናችሁን እንድትጨርሱ በጌታ ፍቅር እንጋብዛችኋለን። ወገኖች፣ በጨለማ ያላችሁ ሰዎች ኑ ወደ እግዚአብሔር መንግስት፣ ጌታ ብቻ ወደሚከበርበት፣ እሱ ብቻ ወደሚነገስበት። እግዚአብሔር ይባረክ። ተባረኩልኝ፣ ወዳችኋለሁ። ስለዚህ ወንድሞች ሀሳብ ካላችሁ ምናልባት የምትሉት በውስጣችሁ የተሰማችሁ ነገር ካላችሁ እህቶችም የምትሉት ነገር ካለ እድል እሰጣለሁ።
ወገኖች ውሰዱ ጊዜ።
እኔ ሀሳብ አለኝ።
ያ ቀጥይ፣ ጊዜ ወሰዱ። ዝም አትበሉ።
እሺ፣ ቆይቶ የመጣ ሀሳብ መቅደም ይችላል አይደል? Anyways እንዴት ናችሁ ወገኖች? ሰላም ብያለሁ ሁላችሁንም። ዳንዬ፣ ሁላችሁም guest ላይ ያላችሁ እህት ወንድሞች፣ ከታችም ያላችሁ ወገኖች ሰላም ብያለሁ። በጌታ ፍቅር በጣም ነው የምወዳችሁ። ይህን መዝሙር ትናንትና ሙሉ ቀን ስሰማው ነበር ዳንዬ ከተለቀቀ ሰዓት ጀምሮ። ሁለት ነገር አሰብኩ። አንደኛ ክብር ለእግዚአብሔር ብቻ የሚለውን አንደኛውን ሰው ላይ ያስረገጠ መዝሙር አልኩት። ምክንያቱም ይህንን መዝሙር የምናውቀው የነበረው በሌላ version ስለነበር ማለት ነው። So ክብር ከማይገባው ላይ አንስተን ክብር ለሚገባው ብቻ የሰጠንበት፣ so አንደኛውን ሶላ ክብር ለእግዚአብሔር ብቻ የሚለውን ሶላ ያስረገጠ መዝሙር ብየዋለሁ። ሁለተኛ ደግሞ X to right የሚለው የመልካም ወጣት መሪ ቃል በዚህም ተተግብሯል። ነይ ነይን X አድርገን ናና right አድርገናል። So በጣም ደስ ብሎኛል። እዚህም ደግሞ ስለሰማሁት በጣም ደስ ብሎኛል። ተባረኩ። Drive እያደረኩ ስለሆነ ነው።
Yes፣ ጌታ ይባረክ። እሺ ወንድመቶች አላችሁ ነው? አሁንም አምልኮ መንፈስ ላይ ናቸው። ቢኒሻ።
ያው እሺ ዳንዬ ሰላም ይብዛ። እንዲሁም ኤርሚዬ፣ ብሩኬ፣ ዲያዬ፣ ማናን የምስክር ነው የምክር ሜርሲ እና ሀሴት እታችም ያላችሁ ጌታ አብዝቶ ይባርካችሁ። ይሄ መዝሙር እንግዲህ ካሳበዳቸው ሰዎች መካከል አንዱ እኔ ነኝ። አልበረደልኝም የእውነት ከወጣ ጀምሮ ትላንትና አሁንም አልወጣም። በጣም በጣም ደስ በሚል መንገድ የተዘመረ ማለት ነው። ወቅቱን የጠበቀም ነው ብዬ አስባለሁ። Plus ደግሞ በቃ ትክክለኛ መዘመር አሁን መዝሙሩ ትክክል ለማን መዘመር እንዳለበት በትክክል ያሳየ ማለት ነው እና በቃ በአጠቃላይ በጣም ደስ ብሎኛል እና አብዛኛውን ነገር ያሳየ መዝሙር ነው። አማላጅ ማን መሆኑን አሳይቶናል በዚህ መዝሙር ላይ። አስታራቂ ማን መሆኑን አሳይቶናል በዚህ መዝሙር ላይ። መካከለኛ ማን መሆኑን አሳይቶናል። ቤዛ ማን መሆኑን አሳይቶናል። ኢየሱስ ብቻ የሚለውን እዚህ ላይ አሳይቶናል። ከዛ ሁሉ በፊት ግን ዳንዬ ቅድም mention ያልከው ለፍጡር አንዘምርም የሚለውን በደንብ በደንብ ለሚሰማው ሁሉ ማለት ነው በደንብ አሳይቷል። እና ማርያም ታስታውሱ እንደሆነ እዛ ሉቃስ ወንጌል ላይ ራሷ ከበሮ አንስታ ለጌታ ዘምራለች። እንኳን ለእሷ ሊዘመር ይቅርና የእውነት ለጌታዋ ለአምላኳ ማርያም ራሷ ዘምራለች። እና ከነይኔ ወደ ናና መምጣት መሸጋገር ትልቅ ድል ነው። ይሄ ምናልባት አንዳንድ ጊዜ ትንሽ እናንተን ብትሄዱበት ደስ የሚለኝ ዳንዬ፣ እንደዚሁ ብሩኬ፣ ኤርሚ ስላላችሁ ብትሄዱበት ናና ተብሎ ይዘመራል ወይ ብሎ አንዳንድ ቅን የቤት ሰዎች አሉ እና አብሮህ እያለ አብረን አለ ብለን የምንለው ጌታ ኢየሱስ ከየት ነው ናና ተብሎ የሚዘመርለት አብሮን አይደለም ወይ ብለው የሚያነሱ አሉ። በቅንነት ይሁን ባለማወቅ ይሁን አላውቅም። እንደዛ እንግዲህ ጳውሎስ በመልእክቱ በተለያየ ቦታ ላይ የጌታ መምጣት ተዘጋጅታችሁ ጠብቁ ይላል። ሌባ ድንገት እንደሚመጣ እንደዚሁ ይመጣልና ይላል። እንደዚሁም ደግሞ በተለያየ ስፍራ ሐዋርያ ስራ ላይ ምዕራፍ 1 ላይ የተናገረው ነገር አለ አይደለ? ስለ እርገቱና እንደገና ስለ መምጣቱ ማለት ነው። ደግሞም እኛ ክርስቲያኖች እንደዚሁ ሲሄድ እንዳያችሁት አለ እንደዚሁ ይመጣል ተብሎ የተነገረለት ኢየሱስ የእኛ የክርስትና ተስፋችን ደግሞ የእሱ ዳግም መምጣት መናፈቃችን ነው፣ መጠባበቃችን ነው። ተስፋችን እሱ ስለሆነ ማለት ነው። በዚህ መሀል ታዲያ ቶሎ ናልን ብንለው ወይም ደግሞ መምጣቱን ናፍቀን ናና ኢየሱሴ ብንለው እንዴት ነው? መጽሐፍ ቅዱስ የሚገድበን ነገር ነው ወይ? የሚከለክለን ነገር ነው ወይ? እውነትስ ናና ብለን መዘመር የማንችልበት ሁኔታ ላይ ነን ወይ ያለ ነው የሚለውን ነገር ቤት ውስጥም ላሉት እንደዚሁ እንዲያውቁ የሆነ ነገር ያህል ብትሉበት ብዬ እላለሁ።
በተረፈ ናና ኢየሱስ ጌታ እስኪመጣ በእውነት እለዋለሁ፣ እኔ እለዋለሁ። ትዝታው ያው ክብሩን ጌታ ይውሰድ። ደግሞም በዚህ አጋጣሚ ይህንን ስለጋበዝከን፣ ይህንንም አብረን እንድንል ስላወሳህን የእውነት እናመሰግንሃለን። አንተንም ተባረኩ። መዝሙሩ ግን አሳብዶኛል፣ አልበረደልኝም። እንግዲህ ቀጥላለሁ። ምናልባትም ጌታ ቢፈቅድ፣ አጠረኝ ጊዜው፣ ጌታ ቢፈቅድ ምናልባት ቦታውም ላይ ለመገኘት እነ ዳኒ እናንተ ታድላችኋል። እነ ብሩኬ ያው 10 ቀን ነው 12 ቀን ነው የቀራችሁ እንግዲህ ለመታደም። እኛ ግን እንግዲህ ያው እዚህም ቢሆን ያው እንለዋለን ማለት ነው፣ አብረናችሁ በመንፈስም ሆነን ማለት ነው። እና ጌታ ይባርከው በጣም። ናና ኢየሱስ፣ በቃ ናና፣ ይሄ ተስፋችን ነው። ናና ኢየሱስ ማለት መብታችን ነው። ተባረኩ። ይሄን ልበል ብዬ ነው።
እሺ፣ thank you ቢኒሻ፣ ተባረክ። ኢየሱስ ነው ርዕሳችን። ማንጠግበው ማንሰለቸው ርዕሳችን። ብሩኬ።
ኤርሚ የሆነ ጊዜ የዘፈነው ዘፈን ነበርና ያ ዘፈን በጣም ብዙ ኦርቶዶክሳውያንን አበሳጭቷቸው እየተቀባበሉ ቪዲዮ ሰርተውበት ነበር። ኤርሚ ታስታውሰው ከሆነ አላቅም፣ አንድ ኦርቶዶክሳዊ ዘፈን ዘፍነ ነበር። ነይ ነይ እሙዬ ማርያም የሚል ዘፈን ዘፍነ ነበር።
አዎ፣ ልክ ነው። አስታውሳለሁ።
በጣም ብዙ ኦርቶዶክሳውያን ተበሳጭተው ቪዲዮ ሰርተውብካል። እና ጌታ እንግዲህ በቀኑ ወደ ክብሩ መልሶታል። ከዘፈንነት ወደ መዝሙር ተቀይሯል ማለት ነው።
ጌታ ይመስገን።
አሜን። ያ ይሄ ዘፈን እኮ ነው አሁን ለፍጡር ለዛውም ኃጢአት የሆነ ዘፈን ማለት ነው። ይሄ ነው እግዚአብሔር ቃል ዘፋኝነትን ይቃወማል። አሁን ይሄ በጣም አደገኛ ለጣዖት የሚቀርብ መስዋዕት ነው አሁን ይሄ እና የማትሰማን አካል ነይ ነይ እያልክ ትጮዋለህ። አሁን ይሄ በጣም አደገኛ መስዋዕት ነው እና ከዘፈንነት ወደ ለእግዚአብሔር የሆነ መስዋዕት ሆኗል እና በጣም ደስ የሚል ድል ነው። አሁን ይሄ በቃ በጣም ደስ የሚል እነሱም ሊደሰቱበት ይገባል። በዚህና አረሳውም ኤርሚ ያን ቀን የዘፈንከው።
ሳምንቱን ሙሉ ነው የሰሩብኝ።
አለቀሱ በጣም።
አይ መጨረሻ ሳምንቱን ሙሉ ነይ ነይ ሙዬ ሙዬ እያልኩ። ጌታ ይባረክ። ያ እንደዚህ በጊዜው ሁሉ ነገር ተሐድሶ እንግዲህ እንደዚህ ነው brother። አሁን ከዚህ በኋላ በምድራችን ላይ በህይወቱ ላይ በራሱ ልቀልድ ብሎ የሚል ትውልድ ካልሆነ በስተቀር ትውልዱን እግዚአብሔር፣ ወንድሞች እናቶቼ፣ ሰው ከእንቅልፍ እንደሚነቃ እንደዛ እግዚአብሔር እያነቃው ነው ያለው። አሁን already ጀምረዋል፣ already ጀምረዋል። እና ትውልድ በየቤቱ እየተነጋገረ ነው። እዚህ እኛ ጋር ቲክቶክ ላይ ብቻ አይደለም እየተነጋገረ ያለው፣ debate ኡ በቤት ውስጥ ጀምሮልሃል። ባል ከሚስት፣ ልጆች ከወላጆች፣ ወላጆች ከልጆች፣ አማት ከምራት፣ በስራ ቦታ፣ በየትኛውም ቦታ ላይ ክርክሮች አሉ፣ ጭቅጭቆች አሉ። እቤት ውስጥ ማለት ነው። እቤታቸው ውስጥ፣ ቤተሰብ ውስጥ አይ ግድ የለም እማዬ፣ እነኚህ ጴንጤዎች የሚሉት ነገር ትክክል ነው። ኧረ እውነት ሆኖ ሳይገኝ አልቀረም። ይኸው በጣም ብዙ ተጠይቋል። ሚዲያውም ላይ ዩቲዩብ ላይ ስለሚቀመጥ ይሰሙታል። እዚህ አሁን በጣም ብዙዎች አሉ እና ለእግዚአብሔር ክብር ይሁን። ወንድማችን ቢንዬ፣ እነዚህ እኛ ቤት ውስጥ ያሉ አንዳንድ በማወቅም ይሁን ባለማወቅ የሚጠይቁ ሰዎች ካሉ ለእነሱ የምንመልስላቸው ቤት ውስጥ ተቀምጠው የጠፉ ሰዎች ነው ብለን የምንለው። የኛው ቤት ቤተኞች ናቸው፣ ግን የጠፉ። ምንድን ነው የጠፉት? ያው ሌላው ማህበረሰብ ሌላው ሃይማኖት ቤት መጽሐፍ ቅዱስ እንደማያነብ church ውስጥ ቁጭ ብሎ መጽሐፍ ቅዱስ የማያነብ ጴንጤ ማለት ነው። ምን አይነት ማፈሪያ እንደሆነ አስብ። እኔ በእውቀትም ይሁን ያለ እውቀት ቢጠይቁ እንዴት ናና ኢየሱስ ተብሎ ይባላል? እኛ ጋር አይደለም ወይ? አዎ በመንፈሱ እኛ ጋር ነው። ግን ታዲያ በስጋ በሄደበት አካል ተመልሶ ይመጣል አላለም እንዴ መጽሐፍ? አላለም ወይ? ለእነኚህ ሰዎች አሁን እንደምንላቸው ኢየሱስ ልክ ነው፣ በእኛ ውስጥ በመንፈሱ እኮ ነው በእኛ ውስጥ ያለው። ቀድሞ በነበረበት አካል እኮ አይደለም በእኛ ውስጥ አሁን ፊት ለፊታችን ወይ ደግሞ በውስጣችን ያለው፣ በመንፈሱ ነው ከኛ ጋር ያለው። ታዲያ በአካል እንደዚሁ ሲሄድ እንዳያችሁ ተመልሶ እኮ ይመጣል ብለዋል። ታዲያ እሱኛው መምጣት እኮ ገና እየተጠባበቀ ነው። ለዚህም ነው ቤተ ክርስቲያን ከመንፈሱ ጋር ሆና ሙሽሪቱ ከሙሽራው ጋር ማነው ሙሽሪቱ ከመንፈሱ ጋር ሆና ና ትበል ያለው ማለት ነው። ስለዚህ ጌታችን ምንም በመንፈሱ በእኛ ከኛው ጋር በእኛ ውስጥም ቢሆን ተመልሶ በሄደበት አካል ተመልሶ እኮ ይመጣል። የወጉት ሁሉ እያዩት ወንድሞች እናቶች። እና ደግሞ ቁጭ ብላችሁ በዚህ ጉዳይ ደግሞ እፈላሰፋለሁ ብለህ ያልክ ጴንጤ አራራልህም። የእውነት በቅንነት ከሆነ የጠየቃችሁት okay፣ ካልሆነ ግን እቤት ውስጥ ቁጭ ብላችሁ የጠፋችሁ ካላችሁም ግቡና ኑ አውሩን። የሆነ የሆነ ነገር ሲሆን አንዳንዱ ዝም ብሎ ነው ወንድምነት፣ አንዳንዱ ሆን ብለው ነው፣ ሆን ብለው የተጣመመ መንፈስ ያላቸው እኛው መካከል የበቀሉ አንዳንድ አረሞች አሉ። ጌታችን በሞተበት አካል ከሙታን ተነስቷል። በሞተበት አካል ወደ ሰማያት አድርጓል። በሞተበት አካል ተመልሶ ይመጣል። ይህም ቤተክርስቲያን አስረግጣ ነው የምታስተምረው። እኛ ጋር በደንብ የምናስተምረው ጴንጤው ጋር ማለት ነው። ስለዚህ አንዳንድ ሳታውቁ የጠራችሁ የተናገራችሁ ሰዎች ካላችሁ ና ብለን የምንለው ራሱ ና የሚሰማ ሁሉ ና ይበል ብሎ ስላለ ነው። ይሄ ማለት በሞተበት አካል ከሙታን እንደተነሳ ወደ ሰማያት ደመና ሸፍናው እንዳረገ ተመልሶ እንደዚሁ በታላቅ ደመና ይመጣል። ቀጥታ ይመጣል። የዛሬ 2000 ዓመት የነበረው ጌታ ኢየሱስ ተመልሶ እኮ እዚህ ምድር ላይ ይመጣል። እግሮቹ ይረግጣሉ። ወንድሞች ይህን እንደዚህ አታምኑ እንዴ? ግባና church ተማር ወንድምዬ። እሺ፣ ተመልሶ እንደዚሁ እንደገና እዚህ ምድር ላይ እኮ ተመልሶ ይመጣል ወንድሞቼ። እንደገና walk ያደርጋል በእስራኤል ምድር ላይ፣ እንደገና በዳዊት ዙፋን ላይ ተቀምጦ ይነግሳል እኮ ወንድሞች እናቶች። እንደገና ማለት ሰዎች ሁሉ እያዩት እኮ ነው። እስራኤላውያን ሁሉ እያዩት፣ የወጉት ሁሉ እያዩ፣ አሕዛብ ሁሉ ዋይ ዋይ ይላሉ እኮ በወገኖች፣ ዓለም ሁሉ ዋይ ዋይ ይላል በመምጣቱ ቀን። እኛ ግን ዋይ ዋይ እንዳንል መንፈሱን ሰጥቶን ጌታ ኢየሱስ ሆይ ማራናታ ቶሎና እያልነው ነው። መጽሐፉን በሉ ነው ያለ። እና ያለ እውቀት የተናገራችሁ ሰዎች በእውቀት እናቀናችኋለን። በእውቀት ግን እፈላሰፋለሁ ብለህ ብትል ጌታ ኢየሱስ ክርስቶስ ይፋረደኛል እኮ። ጴንጤ ብትሆን አራራልህም እና እናገባና እንጠይቃለን። እኔ ስጨርስ ዳኒ፣ ዳኒ ሲጨርስ ብሩኬ፣ ብሩኬ ሲጨርስ ለመነን እየሰጠው መነን ስጨርስ ለሜርሲ እናንገላታለን ማለት ነው። ከዛ ይልቅ ቁጭ ብላችሁ መጽሐፍ ቅዱስን አንብቡ፣ Bible study ግቡ። እኛ ቤት ያላችሁ አንዳንዶች ከ church የጠፋችሁ ከ church የሸፈታችሁ ሽፍቶች ግቡና በእውቀት ታጠቅ brother። ግን እኮ ጌታ ኢየሱስ ከኛ ጋር አለ። ከየት ነው ና ብለን የምንለው ብለህ አትልም። ከሰማያት ነው ና ብለን የምንለው። በመላእክት አለቃ ድምፅ ይመጣል አላለንም እንዴ? መለከት ይነፋል አላለም እንዴ ቅዱስ ጳውሎስ? የሰው ልጅ የሚመስል ከታላቅ ደመና ጋር ከሰማይ ሲመጣ አየሁ አላለም እንዴ? ዳንኤል ብሉይ ኪዳን ላይ ቆሞ ዳግም ምጽአቱን ሲናገር እመጣለሁ አላለም እንዴ? መላእክቱን ይልካቸዋል በአራቱም የምድር ማዕዘናት ብሎ ጌታ አልተናገ እንዴ? አይ ቆይ ሲገቡ እናወራለን ወንድሜ። በቃ ወደ ሌላው ላይ እንሂድ። እኔ አሁን የጴንጤ ሞልቃቃ ነው በጣም እንትን ያለኝ ማለት ነው። ያለ እውቀት ከሆነ ጠይቃችሁ እንሰማችኋለን። በእውቀት ግን ከሆነ እውነት ነብይ የምልህ ኤርሚ በአንተ ምክንያት ተሰናከልኩ ብለህ እንዳትለኝ። ያለ እውቀት ከሆነ በቅንነት እናስረዳችኋለን። ሁሉም አናቅም። አንዳንዶች ሳይረዱ እንደዛ ሊሉ ይችሉ ይሆናል። ግን ልብ በሉ፣ ጌታችንን ና ብለን ስንለው በመንፈሱ በእኛ ውስጥ አለ። አዎ፣ ግን ና ብለን ስንለው ቀድሞ በሄደበት አካል ተመልሶ ይመጣል። እሱን ና እንለዋለን ማለት ነው። መንግስት ትምጣ ብለን ስንለው እኮ መንግስቱ በምድር ላይ ስለሌለች አይደለም። በሙላት የእግዚአብሔር መንግስት በምድር ላይ ትገዛለች። እና ጸጋ ይብዛላችሁ። ተባረኩ። ቢንዬ thank you። እኛ ናና ኢየሱስ ወደኛ ብለን እንላለን። Thank you ወንድም ቀጥል ዳንዬ።
እሺ፣ so ኦርቶዶክሳውያን እንቀበላለን። እህቶች sorry ያልሰጠኋችሁ እድል ሊያ የምትሉት ነገር ካለ
ዳኒ ሰላም ነው።
Yes፣ እንዴት ነሽ?
አዎ ተጠፋፋ። ሁላችሁም ሰላም ብያለሁ። Guest ላይ ከታች ከላይ ያላችሁ ሁለት ነገር ልበል። በመጀመሪያው መዝሙሩ ያው ነይነይ የማርያም ነይነይ ቤዛዊተ ዓለም ነው። ሁለት ነገር እዛ ላይ ይናገራል አይደል? ነይነይ ትባላለች፣ እንደገና ቤዛ የሆነች ማለት ነው። እና ፍጡር ብቻ ቤዛ ሆኗል ወይ? አሁን በድሮ ስንዘምረው የነበረ ነው እና አናቅም አይደለ? በማስተዋል አይደለም የምንዘምረው የነበረው። ነይ ነይ የማርያም ነይ ነይ ቤዛዊተ ዓለም ስንል ቤዛዊት የሆነች ማርያም ነበረች ማለት ነው። ተመልሳ የምትመጣ ነበረች ማለት ነው። በእያንዳንዳችን ድሮ ኦርቶዶክስ በነበርን ሰዓት በዛ ውስጥ ነበረ፣ በእኔም ጭምር ውስጥ ማለት ነው። ከምን ቤዛ ሆነች ብትጠይቁኝ በዛ ሰዓት አላቅም። ተመልሳ እንደምትመጣ ብትሉኝ አላቅም፣ ግን ትመጣለች ብዬ ስለማ ማለት እንደዛ ተብሎ ስለተሰበከን ማለት ነው። እና በዛ መዝሙር ውስጥ ሁለት ነገር ነው የነበረው። መጽሐፍ ቅዱሳችን እንግዲህ ትመጣለች ብሎን የነገረን የለም። የሚመጣ አንድና አንድ ነው። ከሰማይ ከወረደው ወደ ሰማይ የወጣ ማንም የለም። ተመልሶ የሚመጣውም እርሱ የሰው ልጅ ነው። ያ ክርስቶስ ኢየሱስ ነው። እና አሁን ጊዜውና ሰዓቱ ነው። እና በዚህ መዝሙር ውስጥ ሁለት ነገር ያየሁበት ነው። ግን መጽሐፍ ቅዱሳዊ ያልሆነ፣ ኦርቶዶክሳውያን በሙሉ ብንጠየቅ ልንመልሰው የማይገባን፣ ግን በዘልማድ ግን በእያንዳንዳችን ልብ ውስጥ ተቀርጾ የኖረ ከነዜማው በጣም ወደው ነው መዝሙር የነበረው ማለት ነው። እና አሁን ትዜ ሲዘምረው በጣም ነው ያስደነገጠኝ ያስገረመኝ። ምክንያቱስ ለኦርቶዶክሳውያን ትልቅ message አለው። ለእኔ ደግሞ የደነገጥኩበት ምንድን ያን ጊዜ ለካ ሳይገባኝ ሳልረዳው ነበረ የምትመጣ ማርያም የምጠብቃት የነበረ ቤዛ የሆነችኝ የነበረ ብዬ እንዳስብ ነበር የተደረኩት። እና ጌታ ይባረክ። መጽሐፍ ቅዱሳችን እንግዲህ የሚነግረን ጌታ ኢየሱስ ክርስቶስ ነው ተመልሶ የሚመጣው። እመጣለሁ ያለ እሄዳለሁ፣ ተመልሼ እመጣለሁ ያለው እሱ ብቻ ነው። ቃል ገብቶልን የሄደው እሱ ብቻ ነው። ተመልሶ የሚመጣውም እሱ ብቻ ነው። እግዚአብሔር አባቱን በዘላለም መጨረሻ ላይ ዓለምን በክርስቶስ ነው የሚጠቀልለው። ያም ጌታ ኢየሱስ ክርስቶስ እዚህ ምድር ላይ ይመጣል ተመልሶ ማለት ነው። ምን ሊያደርግ ነው የሚመጣው ሲባል ኢየሱስ ክርስቶስ ሊመጣ ሊገዛ ይመጣል፣ ለፍርድ ይመጣል። ስለዚህ በዚህ መዝሙር ውስጥ እንግዲህ ዋናውን ሀሳቡን ትክክለኛ መልእክቱን ትዜ ዘምሮታል ማለት ነው። እና ለኦርቶዶክሳውያን የታች comment ም እያዩ ስለሆነ ወደ መጽሐፍ ቅዱስ እንድትመለሱ ጋብዛችኋለሁ። በዚህ አጋጣሚ እመጣለሁ ያለው ኢየሱስ ክርስቶስ ብቻ ነው። የምትመጣ ማርያም የለችም። የምትመጣ ቢሆንማ ኖሮ ይነግረን ነበር እሱ። እኔም እናቴም እንመጣለን ተመልሰን ይለን ነበር። እና እንግዲህ እሱ ያልተናገረው፣ ሐዋርያቱም ያልሰበኩት፣ መጽሐፍ ቅዱሳችንም የእግዚአብሔር ቃል ያልነገረን ነበር ስንዘምረው የነበረው። እና ኢየሱስ ክርስቶስ ተመልሶ ይመጣል። ያው ጊዜው ሳይመሽ ወደዚህ ጌታ እንድትመጡ ጥሪ ያደርግላችኋለሁ። ኢየሱስ ክርስቶስ ብቻውን ይመጣል። ማራናታ፣ ኢየሱስ ክርስቶስ ጌታ ሆይ ቶሎና የሚለው ዝማሬ የሚመለከተው እሱ ነውና ወደዚህ ጌታ ቶሎ ኑ፣ በሩ ሳይዘጋባችሁ ለማለት እወዳለሁ። ተባረኩ። Thank you ዳኒ፣ ጸጋ ይብዛል።
አሜን። ማርያም ጸጋ ይብዛልሽ። አንቺም ተባረኪ። እሺ፣ ሊያይ I think ያለችበት ቦታ አይመች መሰለኝ። እሺ፣ ኦርቶዶክሳውያን እንቀበል አለሽ ሊያይ?
ዳንዬ።
እሺ ሊያይ።
አለ። ሰላም ለእናንተ ይሁን። ላይም ታችም ያላችሁ ቅዱሳን የአባቴ ብሩካኖች፣ ኢየሱስ ይመጣል ብላችሁ የምትጠብቁ ክብር ለኢየሱስ ይሁን። እኔ አሁን ወንድሞቼና እህቶቼ ከተናገሩት ምንም የተለየ ልናገር አልችልም። ግን አንድ ነገር አስብ ነበረ። ምንድን ነበር የማስበው? በቃ ማርያም ጌታ እድል ሰጥቷት ብትመጣ ይህንን ብታይ በእውነት ዛሬ ይመስለኛል እንዲህ ብላ የምትዘምረው፣ ነፍሴ ጌታዬን ታከብረዋለች ብላ የምትለው እኔ ዛሬ ነው የሚመስለኝ። በቃ በእውነት ከመቼውም በላይ በቃ ማርያም ነፍሷ ጌታን የምታከብረው እኔ ዛሬ ነው የምትመስለኝ። ይህን መዝሙር ስትሰማው በቃ ለልጇ ለሚገባው በቃ ያ ይመጣል የተባለው፣ እሷም እንዲሁ አይደል ያለችው፣ እሱ የሚላችሁን አድርጉ ያለችው፣ እሱ ደግሞ ምን አለ? እመጣለሁ አለ። እመጣለሁ በቃ እንዲሁ እንዳያችሁኝ እመጣለሁ፣ ተመልሼ እመጣለሁ፣ ወስዳቸዋለሁ አለ። እና ይሄንን ብትሰማ እድል ቢሰጣትና ተናገሪ ብትባል እኔ በእውነት ዛሬ ይመስለኛል ማርያም በቃ ነፍሴ ብላ ጌታን ታከብረዋለች፣ መንፈሴ በአምላኬ በመድኃኒቴ ሐሴት ታደርጋለች የምትለው እኔ ዛሬ ይመስለኛል። በእውነት በጣም ድንቅ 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 በጣም viral የሆነ በእውነት የሰዎችን ሁሉ ልብ ያገኘ የሚመስል ዝማሬ። በቃ እኔ ኦርቶዶክሶች ራሱ ከዚህ በኋላ ነይ ነይ እምዬ ማርያም የሚሉ አይመስለኝም። በእውነት አፋቸው ላይ ሊከብዳቸው ነው የሚመስለኝ። በቃ የዛን ያህል በመንፈስ ቅዱስ የተለወሰ ዝማሬ ነው ወንድማችን ትዝዬ የለቀቀልን። በቃ ክብር ለእግዚአብሔር ይሁን። ጊዜው ስለሆነ አቡነ ገብርኤል ምን አሉ? ቤዛዊት ዓለም አትባልም አሉ እሳቸው። ቤዛዊተ ዓለም አትባልም፣ በቃ ቤዛነት የኢየሱስ ነው አሉ። እና ያ ነገር የብዙዎችን ልብ ነክቶ ነበር። አሁን ደግሞ ትዝሽዬ መጣና የምንጠብቀው ጌታ እሱ ኢየሱስ ነው፣ ይመጣል የምንለው እሱ ኢየሱስ ነው ብሎ ዘመረልን። ክብር ለእግዚአብሔር ይሁን። እውነቴን ነው። እኔ ከዚህ በኋላ ኦርቶዶክሳውያን የምወዳችሁ፣ የምቀናላችሁ፣ በእውነት ቅንት እምልላችሁ፣ የምታሳዝኑኝ ሃይማኖተኞች የሆናችሁ ነገር ግን ሳታውቁ ክርስቶስን የምትገፉት በእውነት ከዚህ ዝማሬ የተሻለ ዝማሬ የለም። ስለዚህ ከኛ ጋር አብራችሁ ልትዘምሩ ሐምሌ 26 እንዳትቀሩ።
በቃ ነጠላችሁን ለብሳችሁ ያ የመላእክት ዝማሬ የመላእክት ዝማሬ ምናምን ብላችሁ የዘመራችሁ ይሄ ነው ዝማሬ ማለት። ይሄንን ዝማሬ ልትዘምሩ በቃ እንዳትቀሩ፣ please እንዳትቀሩ። ጌታ ኢየሱስ ይርዳችሁ። እኔ በጣም ነው ደስ ያለኝ ዳንዬ፣ ነፍስ አልቀረልኝም። ክብር ለእግዚአብሔር ይሁን። በቃ ሌላ ዝማሬ ሁሉ እንዳንሰማን ይሆን ነው በቃ። ምክንያቱም እኔ አንድ ነገር ሳስብ ኢየሱስ ሊመጣ ስላለ እኮ ነው፣ በደጅ ስላለ ነው። በእውነት የሰውን ልብ ሁሉ ያገኘው ዝማሬው ኢየሱስ ሊመጣ በደጅ ስላለ በቃ የተለቀቀ የጊዜው ዝማሬ ነው ብዬ እላለሁ። ትዝሽዬ ዘመን ይባረክ፣ ባለህበት የእግዚአብሔር ጥበቃ ይብዛል፣ ሞገስ አግኝ። በቃ ጌታ ኢየሱስን ብቻ ግለጠው አንተ። በዚያም ቀን ኢየሱስ ይታይ፣ አንተ ከኋላ። ክብር ለእግዚአብሔር ይሁን። ሁላችሁንም ወዳችኋለሁ። Tap tap copy link share አድርጎ ዳንዬ ከቆየ ኦርቶዶክሳውያን ግቡና እስቲ የምትሉትን ደግሞ እንስማ። ተባረኩልኝ።
እሺ ተባረኪ፣ ጸጋ ይብዛልሽ። አላችሁ ኦርቶዶክሳውያን ቀበላችሁ እንደው አረ ማስረጃ አለኝ የምትመጣማ ማርያም አለች ብሎ የሚያምን ሰው አለ? ያለ አይመስለኝም። ካላችሁ ግን አንድ ቁጥር ጻፉልን። ይሄ ዝማሬ ማርያም ነው የሚገባት የሚል ሰው ካለ ማለት ነው። ካለ ካልሆነ ግን አንድ ሁለቴ በዚህ መዝሙር ቅውጥ አድርገ ነው ብንለያይ ደስተኛ ነኝ። ወንድምነት ምን ታስባለህ?
አዎ መሆን አለበት። አይ ደንግጠዋል በእውነት እኔ ቀኑን ላይ scroll ሳደርግ በቃ በጣም አንዳንድ ትልቅ page ያላቸው ሁሉ ሰዎች ጭምር ምን እየሆነ ነው፣ ወዴት እየሄድን ነው ማለት እንደዚህ አግባብ ነው ወይ ትክክል ነው ወይ ብለው በቃ ምንም እንዳይቃወሙ የትዜ እንግዲህ ታዋቂ የኢትዮጵያ ኦርቶዶክስ ቤተክርስቲያን ዘማሪ እንደነበረ አገር ምድሩ ያውቀዋል። እስካሁን እንኳን ወደ ጌታ መጥቶ እንኳን ትልልቆች ትንንሾች ሁሉ ጭምር የእሱ መዝሙር እየሰሙ የሚያለቅሱ ማለት ነው፣ እና ተመለስ ብለው የሚሉት ማለት ነው። እና የዜማ ችግር የለበት ዜማችንን ሰረቀ ብለው እንዳይሉ መዝሙር ከነ ግጥሙ ከነ ዜማው ጭምር ለሌሎች ለኦርቶዶክሳውያን ዘማሪ ሁሉ ጭምር ሲሰጥ የነበረ ሰው ነው። በጋሻው ብለህ ብትል፣ ዘርፌ ብለህ ብትል፣ ትዝታው ብለህ ብትል የዜማም የመዝሙርም የግጥምም ችግር የለባቸውም። እና አሁን በትክክል በዚህ ጌታ በሰጠው በሚያምር ድምፅ እውነተኛውን የሆነውን ይመጣል ያለውን ይመጣል ብለው ነቢያትም ሐዋርያትም የሰበኩለትን እሱም ራሱ ጌታ እመጣለሁ ብሎ ያለውን ጌታ በትክክለኛው ለፍጡር ተቀምቶ ተሰጥቶ የነበረን ዜማ ግጥሙን በራሱ ቀይሮ ዘምሮታል። ለእግዚአብሔር ክብር ይሁን፣ ለእግዚአብሔር ክብር ይሁን። ከዚህ በኋላ ሰው ትውልዳችን እራሳቸውም እውነት ለመናገር በህሊናቸው ክርክር ቢኖርም እንኳን እኛ ጋር መጥተው አፋቸው እንደሚለው አይደለም፣ ልባቸውና አይምሯቸው ላይ ያለው እውነቱን ያውቀዋል። ዛሬ ባይገባቸው ነገ ይገባቸዋል። እውነት እኮ ነው ብሎ የሚሉት እውነት ለመናገር እዚህ ገብተው guest ገብተው ቢከራከሩን ማታ ገብቶ እዛው መኝታው ላይ ሲተኛ ህሊናው ህሊና የሚባል አለ። ህሊና የሚባል ሞጋች አለ። ምን ሆነ ነው? ቅድም እኮ ዳንኤል እኮ ሲነግርህ ነበር። ተኝቶ ማለት ነው። ተኝቶ ሰውየው ስልኩን ዘግቶ አጠፋፍቶ እንቅልፍ እስኪወስደው ድረስ እንዲያስብ ያደርገዋል። ወደ ህሊናው ይመጣል የተናገረው ነገር። ህሊና የሚባል sharp አለ። ወተት አጠጥተው ኮካ ነው የጠጣሁት ብለህ ብትክድ እንዴ በምንም አይነት መልኩ አያምንልህም። በምንም ኮካን ወተት ማይል ወተትን ኮካ ማይል በምንም አይነት መልኩ ህሊናውን ሰው ካልጣለ በስተቀር ሽምጥጥ አድርጎ። ለዚህ እኮ ነው በጣም ብዙ ሰዎች ይነሱና በዓለም ላይ እግዚአብሔር የለም ይላሉ። ህሊናቸው በውስጣቸው አለ ብሎ እየመሰከረባቸው እኮ ማለት ነው። የውስጣቸውን ጩኸት በአፋቸው ወደ ውጭ አውጥተው ህሊናቸው ውስጣቸው ይሞግታል። ምክንያቱም ህሊናቸው እርስ በርስ ይካሰስባቸው ይላል። አየህ፣ ህሊና ይካሰሳል። ሰውዬው የለም እግዚአብሔር ይላል አለ፣ የለም አለ፣ አረ የአብርሃም አምላክ አለ ብሎ ሲል የለም ይላል በአፉ ሰውየው ማለት ነው። ህሊናው በውስጡ አለ እኮ አንተ ራሱ እኮ ከየት እንደመጣ ማን እንደነበር ከየት እንደተነሳ ታውቃለህ ወይ ብሎ ህሊና ውስጡ ይሞግተዋል። እንደ ህሊና እውነተኛ ዳኛ የለም። እና እዚህ እኛ ጋር ይከራከሩናል። አልጋቸው ላይ ግን ሲሄዱ የራሱ ህሊና አያስተኛውም።
የራሷ ህሊና ያስተኛበት እረፍት ነሳኝ፣ ሌሊቱን ሁሉ አልጋዬ ላይ ስገላበጥ አደርኩ ምናምን ነገር ብለው ይላሉ። ምን ሆነሽ? ምን ሆነህ? ያ ቀን ከሰዎች ጋር ስትከራከርበት የነበረው ነገር reality ውን እውነቱን ክደህ ሰው አይተኛም። Reality ን ክዳችሁ አትተኙም። ውሸትን ዋሽታችሁ አትተኙም። ህሊናችሁ ካልሞተ በስተቀር አትተኙም። የብሉይ ኪዳን ቅዱሳን ነቢያት ስለመወለዱ፣ ስለመምጣቱ፣ ከዳዊት ዘር ስለመወለዱ በሙሉ እንደተናገሩት ዘመኑን ጠብቆ እያንዳንዱ ስክትክት ነው ያለው። እያንዳንዱ ነው የተፈጸመው። በዚህ ብቻ አላበቁም። ደግሞ ዳግመኛ ተመልሶ መምጣቱንም ጭምር ነው የተናገሩት። By the way የብሉይ ኪዳን ነቢያት መወለዱን ብቻ ሳይሆን ዳግም ምጽአቱን ሁሉ ነው የተናገሩት። ዳንኤል ተናግሯል ዳግም ምጽአቱን። ኤርሚያስ ተናግሯል ዳግም ምጽአቱን። ኢሳይያስ ተናግሯል። ዘካርያስ ተናግሯል። ዳዊት ተናግሯል። ማን ነው ዳግም ምጽአቱን ያልተናገረ የብሉይ ኪዳን ነቢይ? ሁሉም ተናግረዋል። ሁሉም ተናግረው ነው የሞቱት። ከዳዊት ቤት ተወልዶ ለበደል ኃጢአታችን እንደሚሞት ብቻ አይደለም የተናገሩት፣ በስሙ ንስሐና የኃጢአት ይቅርታ እንደሚገኝም ተናግረዋል። በምድር ዳርቻዎች ሁሉ እንደሚሰበክ ተናግረዋል። Okay፣ የምስራቹን በምድር ዳርቻዎች ሁሉ እንደሚሰበክ ተናግረዋል፣ ስለ መሲሁ ማለት ነው። ይህም ብቻ ሳይሆን መሲሁ ተመልሶ እንደሚመጣ በምድር ላይ እንደሚነግስ አሁንም የብሉይ ኪዳን ነቢያት አድምቀው ተናግረዋል። ስለዚህ ይመጣል ብለዋል ማለት ነው። የብሉይ ኪዳን ነቢያት ዳግም ምጽአቱን እንኳን ራሱ በደመና ይመጣል ብለው፣ ሐዋርያቱም ልክ እንደዚሁ አጽንኦት ሰጥተው ራሱም ጌታችን እመጣለሁ ብለዋል። ስለዚህ እመጣለሁ ብሎ ያለውን ይመጣል ብለው የታመኑለት እውነተኛ ምስክሮች የተናገሩትን እነሱን ታሳቢ አድርጎ ጌታ ይመጣል ብሎ ማለት፣ ናና ኢየሱስ ወደኛ ብሎ ማለት እውነተኛ የሆነ ዝማሬ ነው እና በመዝሙሩ እንባረክ ወንድምነት። Thank you.
ኦርቶዶክሳውያን ካላችሁ እናንተ ጭምር አሁን ባላችሁበት ስፍራ ይሄንን ጌታ በጋራ እናመልካለን፣ ጌታን እንባርኳለን ማለት ነው። በቃ ይሄ ዝማሬ ለአምላካችን ብቻ ነው የሚገባው፣ ለጌታችን ለመድኃኒታችን ለክርስቶስ ኢየሱስ፣ በክብር ደግሞ ዳግም ለሚመጣው ሊወስደን ለሚመጣው ለሱ ብቻ ነው ይህ ዝማሬ የሚገባው፣ ቤዛችን ለሆነ፣ አዳኛችን ለሆነ፣ ንጉሳችን ለሆነ። ስለዚህ ባላችሁበት ስፍራ ይሄንን ዝማሬ ለጌታ እንደሚገባው እያሰባችሁ አብረን ጌታን እናከብራለን ማለት ነው። እግዚአብሔር ይባረክ። እሺ ይኸው ከፍተዋል።
ሃሌሉያ። ይደገም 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 ዳንዬ፣ ጌታ ይባረክ። ዛሬማ እንዘምራለን። ዛሬ በጣም ነው የምንዘምረው ወንድሞች እና እህቶች። ጌታ ኢየሱስ ስሙ ይቀደስ።
እኛ ብቻ ነን ቪዲዮ የምንከፍተው።
አይ ቆይ ግድ የለም።
ኤርሚዬ በቪዲዮ ውጣ ሁላችሁ።
የምችሉ
ዳይ guest ላይ የገባችሁ በቪዲዮ የማትገቡ በቪዲዮ ለሚገባ ሰው፣ በቪዲዮ ጌታን ለሚያመልክ ሰው
Yeah.
ቪዲዮ አውርዳቸው።
ትለቃላችሁ።
Everyone. እንዴ!
ብሩኬ ዳይ ካሜራ።
ለሌላውም ገብተናል እንኳን ለዚህ።
Guys.
አዎ፣ ቢኒዬ ውጣ ውጣ ቢኒዬ።
ኧረ
Yes.
ሞቅ ደመቅ በል።
ጌታም በቃ።
ቁጭ ብላችሁ እንዲህ ካገለገላችሁን ቆማችሁማ እንዴት ነው?
ሃሌሉያ በቪዲዮ guys።
Everyone እታች ያላችሁ ደግሞ ሁላችሁም ናና ኢየሱስ ጌታዬ በ comment።
ዳኒን በቪዲዮ ልክፈትልህ፣ መዝሙሩ እንዲታያችሁ ብዬ ነው።
በቪዲዮ በቪዲዮ።
በዩቲዩብ ከሆነ ትላንትና warning አምጥቶበታል ኤርሚ ላይ።
No፣ ቪዲዮ አይታይም። ልክ ነሽ። አዎ። እናንተ ናችሁ guest ኦች፣ guest ውስጥ ያላችሁ ብቻ
ላሳያችሁና ከዘጋባችሁ ወርዳለሁ። ችግር የለውም።
No, አይ።
አይ እኛ ላይ ነው የሚዘጋብን፣ ችግር የለም።
ወይ ዘጋባችሁ አለ። እሺ፣
እኛ ላይ warning ያመጣ it's okay።
አንተ ራስህ ብቻ
እኛ እንዘምረዋለን። አሁን በቪዲዮ የሚያመልክ። Thank you ኤቢ, thank you brother።
ችግር የለውም።
Ready guys?
Yeah፣ ታች ያሉት ናና ኢየሱስ ጌታዬ መጻፍ አለባቸው። ሁሉ ተሳተፉ። ናና ኢየሱስ ጌታዬ።
ትንሽ ጠብቁኝ በቪዲዮ።
ይደገማል መዝሙሩ፣ ችግር የለም።
ወንድምነት ምን አልክ?
ትንሽ ጠብቁኝ፣ በቪዲዮ እወጣለሁ።
አዎ እንዴ ግድ ነው። በቃ ዛሬማ በቪዲዮ ጌታን አክብረ ነው።
አክብረ ነው ይሄን ጌታ። ሃሌሉያ። በቃ ወገኖች ሳይመሽ ወደዚህ ጌታ እንድትመጡ እናበረታታለን። ቀን ሳለ brothers፣ የሆነ ቀን አሁን የምናደርገው ነገር ይገባችኋል። ማለት አሁን የምንዘምረው ዝማሬ የሆነ ቀን ትረዱታላችሁ፣ አይቀርም። ፍጥረት ሁሉ የጌታን አዳኝነት የጌታን ንጉስነት የሚረዳበት ቀን ይመጣል። በቃ ላይቀርላችሁ ለዚህ ጌታ አሁኑኑ ልባችሁን ስጡ። ይኸው አሁን የምታዩቸው የሚዘምሩት ዘማሪያን በቤተ ክርስቲያናችን ውስጥ የተከበሩ ዘማሪያን ነበሩ፣ አገልጋይ ነበሩ። ከነሱ ሌላ እንደው የሚጠራም የሌለበት ትላልቅ ኮንፈረንሶች። ዛሬ ግን ገባቸው። ዛሬ ግን ተረዱ። ዛሬ አንድ ሚስጥር እግዚአብሔር አይኖቻቸውን አበራላቸው ለአንድ ሚስጥር። ዘመናቸውን ሁሉ ለዚህ ጌታ ለዚህ ንጉስ ሊኖሩ ለሌላ ላይዘምሩ በጌታ ፍቅር ተያዙ። ክብር ለጌታ። በቃ ይሄው ነው ወንጌል፣ ይሄው ነው brothers። ለክርስቶስ ኢየሱስ ብቻ መኖር፣ እሱን ብቻ እያመለኩ እሱን ብቻ እያከበሩ ዘመንን መጨረስ ነው። ክርስትና ይሄ ነው guys፣ ክርስትና ይሄ ነው። ኑ ወደዚህ ጌታ፣ ኑ ወደዚህ ጌታ። ኢየሱስ ክርስቶስ ይወዳችኋል። እዚህ የምንሰብከው ሃይማኖት አይደለም። የሚወዳችሁ ጌታ አለ። የጌታን ፍቅር ነው እየነገርናችሁ ያለ። የሚያፈቅራችሁ ንጉስ አለ። ኑ ወደ ጌታችሁ፣ ወደ አዳኛችሁ። ክብር ለጌታ። ኑ ወደ አዳኛችሁ ሳይመሽ ሳይመሽ፣ ቀን ሳለ ቀን ሳለ ሳይጨልም። ድንገት ነው ነፍሳችን ከእጃችን የምትጠፋው። ድንገት ማለት ነው የምንጠራው። በጣም ድንገት ብዙዎቻችን አናቅም መቼ እንደሆነ የመጨረሻ ቀናችን። ይሄንን ጌታ ተቀበሉ። ይሄንን ኢየሱስ ያዙ። ለዘላለም ነው ይሄ ዝማሬ የሚቀጥለው guys። እዛ ነይ ነይ የምትባል የለችም። ማንም የትኛውም መልአክ ነይ ነይ አይላትም ወዳጆቼ። ሁሉ መልአኩ፣ ጻድቃን፣ ቅዱሳን የምትሉት አንድ ጌታ በዙፋኑ ላይ ለተቀመጠ ጎንበስ ቀና ሲል የምታገኙት ይሄ ነው። አሁን ተለማመዱት ይሄንን ወገኖቼ። በላይ በሰማይ ገብርኤል የለ፣ ሚካኤል የለ፣ ሩፋኤል የለ፣ ማንም የለም። በዙፋኑ ላይ የተቀመጠ ቅዱስ የሰራዊት ጌታ እግዚአብሔር ብቻ ነው የሚከበረው። አይ እዚህ ነው የምንለማመደው እሱን ወዳጄ፣ እዚህ ነው ተለማምደህ የምትሄደው። እዚህ ለምደኸው ነው የምትሄደው። እሱም መልአኩም ጭምር ለታረደው በግ፣ ሽማግሌዎችም ጭምር ለታረደው በግ፣ ማህተሙን ሊፈታ ለቻለው ለሱ ሁላችን ክብር የምናመጣው። ሃሌሉያ! የተፈጠርነው የተጠራነው ለዚህ ክብር፣ ለዚህ ክብር። መላእክቶች ጊዜ የላቸውም። ያንተን ምስጋና ያንተን ዝማሬ የሚሰሙበት የሚቀበሉበት ጊዜ የላቸው። Brothers ወንድም ወገኖቼ ለዚህ ጌታ ሲሰው፣ ለዚህ ጌታ ሲያመልኩ፣ ይሄንን ጌታ ከፍ ከፍ ሲያደርጉ they are so busy ወዳጄ። የጌታን ክብር የሚሻሙ መላእክት እግዚአብሔር የለውም። ቅዱሳን መላእክት የጌታን ክብር የጌታን ምስጋና ለጌታ የሆነውን የሚሰዋውን ቅዱስ መስዋዕት የሚሻማ መልአክ የለውም ጌታ የለውም። ራእይ 19 ሄዶ ማንበብ በቂ ነው። ሃሌሉያ። ይህንን ጌታ ነው ሁላችን የምናመልከው። ለዚህ ነው ክብር ለእግዚአብሔር ብቻ ነው። ይህንን ጌታ እናከብረዋለን። So በዚህ ዝማሬ ወንድምነት ከቻል ስትወጣ ንገረን። ጌታ ይከበራል፣ ጌታ ይመለካል፣ እግዚአብሔር እናመሰግናለን። በቃ አንደበታችን ከተከፈተ የሚከፈተው ለዚህ ነው። ሃሌሉያ። ለምን የሚገባው ጌታ አለ። የሚገባው ጌታ አለ። የወደደን ከኃጢአታችንም በደሙ ያጠበን ስለ ኃጢአታችን ስለ በደላችን ዋጋ የከፈለ ማህተሙን የፈታ ድንቅ ጌታ አለ። Brothers ይሄ ጌታ ላይ ማንም አይጨመርም፣ ማንም አይጨመርም። ማንም በአንደበታችን ላይ የዚህን ጌታ ምስጋና ለማንም share አናደርግ። ሃሌሉያ። በጌታ በክርስቶስ ኢየሱስ ፍቅር ተይዘናል። እና ወገኖቼ በቃ ይሄ ጌታ ዛሬ ይመለካል። ይሄን ጌታ እናከብረዋለን፣ እናወድሰዋለን። እግዚአብሔር ይባረክ። አጀንዳችን ርዕሳችን ሁሌ ኢየሱስ ኢየሱስ ነው። አትጠግቡም ወይ ካላችሁን፣ አዎ አንድ ነገር ገብቶናል። የማይጠገብ ክብር አለው አምላክ። ወይ ትላንትና እኮ ስሙን አንስተነዋል ብለን የምንተወው ስም የለም። ኢየሱስ ክርስቶስ ዛሬም መልካም መዓዛ በአንደበታችን የሚሆን ሃሌሉያ። ይህንን ጌታ ነው አሁን የምናከብረው። ይህንን ጌታ ነው አሁን የምንዘምርለት። ስሙ ይባረክ። ተባረኩ። ጌታ ኢየሱስ ይባርካችሁ። ሃሌሉያ። ጌታ ይባረክ።
ይባረክ። ሜርሲሻ እሺ፣ እንዳልኬ እንኳን ደህና መጣህ።
እንዳልክን ቪዲዮ ክፈት በለው።
ና ካሜራ ክፈት እንዳልኬ።
ያኮረፈ ኦርቶዶክስ ታውቃለህ? ያኮረፈ ኦርቶዶክስ ጴንጤ ለመሆን 20 ደቂቃ የቀረው።
እሺ።
ታውቃለህ? እንደዚህ አይነት ሰው ገጥሞ ያውቃል? ይሄ ቤተሰብ ምን ይለኛል ብሎ ጴንጤ ያልሆነ ማለት ነው።
ብዙዎች አሉ።
እሺ፣ ለማንኛውም በጣም ደስ ብሎኛል። ጌታ መነንንና ሜርሲን እንደዚህ በነጠላ ሳይ እኔ የየኛ መንፈስ ተመቶ እንደዚህ መቼስ ነጠላውን ገዝተውት ነው በገንዘባቸው ነው። ስለዚህ የእኛ ነው እንደማይሉ ተስፋ አደርጋለሁ። ገንዘብ አውጥተው
እኔ እሑድ እሑድ አበሻ ቀሚስ ነው የምለብሰው ነው።
በቃ ተባረኩ። በጣም ነው የምታምሩት። ዳንዬ በጣም ነው ደስ የምትለው አንተ። ቅድም ድረስ actually እያየሁ ነበር። ኤርሚም ከቅድም ጀምሮ እየሰማኋችሁ ነበረ። መሀል ላይ እንቅልፌ ተኝቼብን ብዬ ነው። እኔም church ነው ያልኩት ዛሬ እና ዳኒም በቅርብ አግኝቼዋለሁ guys፣ እና ትንሽ ቁመት ጨምሯል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እንዴ ምንም በቃ በጣም ደስ የሚል ነው። በጣም ሁላችሁንም ደስ ብሎኛል። ኤርሚዬን ስላየው፣ ቢኒሻ፣ ማሩ፣ መቅዲ፣ 550 ጴንጤዎች በጣም ነው ጴንጤ ነኝ ሲል ደስ እና እኔ ጴንጤ ነኝ እና ሁላችሁንም ወዳችኋለሁ። ቪዲዮ አበራለሁ በእውነት።
ሃሌሉያ ግድ ነው። ሃሌሉያ።
ሰላም ሰላም ዳንዬ።
ማሩ እንዴት ነህ?
ቅዱሳን ሰላም። በጣም ናፍቃችሁ ነው የገባሁት። በእርግጥ ለጊዜው ይቅርታ ይደረግልኝ፣ በቪዲዮም እንኳ አልወጣ picture እንዳለበላሽ ግን ያው ስለናፈቃችሁኝ ሰላም ብያችሁ ከታች ሆናለሁ። ሌላ ሰው ቢገባና ቪዲዮም ቢከፍት ያው እንዳልክም ወደ ገደለው ገብቷል። አሁን ቪዲዮ ይከፍታል። በጣም በጣም ነው የምታምሩት እንደዚህ ስታመልኩ በቪዲዮ ወጣችሁ፣ ሁሉም እንዲወጣ ጥሩ ነው። ለ picture ኡም እንዲያምር ማለት ነው። እኔ ከታች ሁኜ አመልካለሁ ከእናንተ ጋር ለጊዜው። አንድ ቀን ግን ይመጣል በቪዲዮ ከፍቼ እንደዚሁ ከእናንተ ጋር ይሄን በረከት የምካፈለው እንደዚህ በቪዲዮ ከፍቶ ማምለክ ጌታ ይረዳኛል። ስለናፈቃችሁኝ ነው ሰላም ልላችሁ ብዬ ነው። ተባረኩ። በጣም ነው ደስ የምትሉ።
ጌታ ይባረክ።
ተባረኩ። ጌታ ኢየሱስ
በቃ እኔ ማስቀንታችሁኛል። ጋቤን ላንጣት፣ ጋቤን ይዣት ልምጣ።
አምጣ።
I'm sorry guys። በቃ እኔም ጋቤን ይዣት ልመጣ ነው።
አምጣ አምጣ።
ቢኒሻ ጋቢን ይዘና ጋቢን ይዘና ካለበት ይዘና።
ኧረ እባክህ እኔ ስደት ሀገር ላይ ነኝ።
አይ የእንትን ልበስ ምንድን ነው ስሙ? ነጭ ነገር።
ነጭ ነገር እሺ ያደርጋል።
አዎ ተነሳ። ኤርሚ የት ሄደ እንዴ? ወገኖች?
ሊያ ግን ወጣች። ቪዲዮ ስትባል ወጣች አይደል?
ሊያማ በዛው ጠፋች። ቆይ ዝም በይ።
የኔ እሷ ግን ጌታ።
ቆይ ልስተካከል። እኔ አንድ ጊዜ እግሬን ደነዝዘኝ ታውቂያለሽ።
ሰላም ለእናንተ ይሁን። እኔም ልውረድላችሁ፣ ቪዲዮ የሚከፍት ሰው አስገቡ።
አሴትዬ።
እንዴ አሴት አትችይም ቪዲዮ መክፈት?
አዎ።
ኦ በቃ የታሪካዊ ቀን ስለሆነ በቃ ታቸው።
መቅዲ ከፍታለች። አሴትዬ ሁኚ፣ ችግር የለውም።
ታስፈራላችሁ። እንዴት ነው?
ውጡ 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 ውጡ።
እንዴ መውጣት አልወጣም፣ ግን የኔ picture ኡ እንትን ይቀያይራል እና የሌላ እንዳይመስላት እንጂ አልወጣም።
በቪዲዮ ውጡ፣ በቪዲዮ።
አይ ይኸው ወጥቻለሁ እኮ።
አዎ ጌታ ይባርክ። ዳይ ቪዲዮ በቪዲዮ ማምለክ የምትችሉ ቦታ ስላለ አንዳንድ ቁጥር ጻፉለት ለዳኒ። ታች ያላችሁ በቪዲዮ ማምለክ እችላለሁ የምትሉ አንዳንድ ቁጥር ጻፉ።
ይኸው።
አንድ ቁጥር አለ።
ጣቢያች ለቪዲዮ ማለት አለ።
እንዴ ኤርሚ ወጣ።
ለብሶ ሊመጣ።
ዳኒ ጋቢ ክለበስክ እስኪ ሊክ።
ጋቤን ከፈ ጋቤን አወጣ። እሺ ጌታ ይባረክ። የዛን ቀን ፕሮግራሙ የሚደረግ ቀን እንደዚሁ ነጭ ለብሰን ነው የምንመጣው። አይረሳም፣ ማስታወሻ ይያዛል። በተለይ የምትመጡ ሰዎች ያ ነጭ ለብሰን ነው የምንመጣው። ክብር ለጌታ ይሁን። ሁሉም የማይዋጅ ነገር የለም። ሁሉ ነገር ይዋጃል። ሁሉ ነገር ይዋጃል። ጌታ ይባረክ። ሁሉ ነገር ነው የምንዋጀው። እሺ ና ዜድ። እሺ guys በቃ ክብር ለጌታ ይሁን። ነጭ ለብሰን ነው የምንመጣው። በቃ የሚቀየር ነገር yes thank you guys። ይሄን ጌታ እናከብረዋለን። ይሄን ጌታ እናከብረዋለን፣ እናወድሰዋለን ስለሚገባው ስለሚገባው። ሌላ ማንም የሚገባው ማንም አረ ኢየሱስ ክርስቶስ ብቻ ነው። ይሄንን ኢየሱስ እናመሰግነዋለን። ሃሌሉያ። አረ አልዘቀዘቅኩትም፣ አልዘቀዘቅኩትም። ከፍ አድርጌው ከፍ አድርጌው ነው። እሺ ሌላ ሰው አለ? እሺ እሺ
እሺ ይሳባል። አሴትዬ ነግራሃለች አልችልም ብላ አንድ ሰው ቀይራት።
አልነበርኩም። እሺ
Okay ዜድ አንድ ቁጥር እየጻፈች አዎ፣ ሌላ
Check። እህ
መነኗ የት ሄደች? መነን።
ጸጋና ሰላም ይብዛላችሁ ቅዱሳን፣ ሰላም ብያችኋለሁ። ዳኒ ሁላችሁም ሰላም ብያችኋለሁ። ሰላማችሁ የበዛ ይሁን።
እሺ ጌች እንዴት ነህ?
እግዚአብሔር ይመስገን። ታምራላችሁ። ውበታችሁ የሆነው ክርስቶስ ይባረክ።
አሜን። የሆነ ድምፅ አለ አይደል? ማጋ ነው።
አሁን ጸጥ አለ።
ክብር ለጌታ ይሁን። እሺ አንድ የእግዚአብሔርን ቃል ላንብብና ከዛ ወንድምነት እስኪመጣ ድረስ እንደዚህ ይላል።
ዜድ ቲክቶክ ቪዲዮ አብሪ ወይ አብራ ዜድ።
የሆነ ድምፅ አለ ማጋ ይሆን? እኔ ጋ ነው። Yes፣ እግዚአብሔር ይባረክ። እኔ ጋ ነው መሰለኝ። እሺ አንዴ ቀር አንዴ። I think ጥሩ ነው መሰለኝ አሁን።
Go on፣ መጣ ትንሽ።
ክብር ለጌታ። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ይገባዋል። መጽሐፉን ትፈታ ዘንድ ማህተሞቹንም ትፈታ ዘንድ ይገባሃል፣ ታርደሃልና በደምህም ለእግዚአብሔር ከነገድ ሁሉ ከቋንቋ ሁሉ ከወገንም ሁሉ ከሕዝብ ሁሉ ሰዎችን ዋጅተሃል። ለአምላካችን መንግስትና ካህን የሆኑ ዘንድ አድርገሃቸው በምድር ላይ ይነግሳሉ እያሉ አዲስ ቅኔን ይዘምራሉ። ሃሌሉያ። አይሰማም ድምጼ? ይሰማል።
ይሰማል ዳኒ በደንብ።
ይሰማል፣ ለእኛ ይሰማል።
ያለው ዝማሬ ይሄ ነው። በሰማይ የሚቀጥለውም ዝማሬ ይሄ ነው። የታረደ አንድ አለ። በቃ ከሱ ውጪ ለማንም አይዘመርም guys። በላይ በሰማይ ያሉ የሚዘምሩት ዝማሬ ከነገድ ከቋንቋ የዋጀውን ይሄንን ጌታ፣ በደሙ ዋጋ የከፈለው ይሄንን ጌታ ነው። ሌሎች ዝማሬያችን፣ እልልታችን፣ አምልኳችን የሚገባቸው የሉ። የሚገባው አንድና አንድ ብቻ ነው። ሌላ የለም guys፣ በቃ የለም፣ በሰማይ የለም። መላእክቶች ጥሯቸው፣ ጻድቃን ቅዱሳን የምትሏቸው ሁሉ ጊዜ የላቸውም። አምላካቸውን እግዚአብሔርን በማምለክ they are so busy guys, they are so busy። ታርደሃልና እያለ የተገባውን ጌታ worth የሚያደርገውን አምልኳቸውን፣ ዝማሬያቸውን፣ እልልታቸውን ለሱ ያቀርባል። ሌላ አለ? የለም። ሌላ የለም። አብረው ከኛ ጋር ምን ያደርጋሉ? ያመልካሉ ይሄንን ጌታ። አብረው ይሄንን ጌታ ምን ያደርጋሉ? ይዘምራሉ ለዚህ ጌታ። ይሄው ነው። ሌላ የለም። ሌላ የለም። ይሄንን ጌታ አብረን ምን እናደርጋለን? እኛም እናመልካለን፣ እንዘምራለን፣ ከፍ ከፍ እናደርገዋለን፣ እናወድሰዋለን። ለምን? ስለሚገባው፣ ስለሚገባው። ሌላ የለም። ሌላ የለም። በዙፋኑ ላይ የተቀመጠ አምልኳችንን ዝማሬያችንን የሚወስድ ማንም የለም። ይኸው ከመላእክቱ አንደበት እንስማ። እንደዚህ አለ፣ ልሰግድለት በእግሩ ፊት ተደፋው ይላል። አምልኮ ሊያደርግ ሊዘምር ያለውን ሊሰጥ ማንም ቢንበረከክ በመላእክት ፊት፣ የመላእክት ንግግር ይሄ ነው። ልሰግድ ስል ልሰግድም በእግሩ ፊት ተደፋው፣ እርሱም እንዳታደርገው ተጠንቀቅ። ሃሌሉያ! እንዳታደርገው ተጠንቀቅ። ካንተ ጋራ የኢየሱስም ምስክር ካላቸው ከወንድሞች ጋራ አብሬ ባሪያ ነኝ። ምንድን ነኝ? ባሪያ ነኝ። ማን? መልአኩ። ምንድን ነው እሱ? ባሪያ ነው። ከማ ጋራ? ከኛ ጋራ። አንድ አለ የጌቶች ጌታ የነገስታት ንጉስ። ሌላው ምንድን ነው? ባሪያ ነው brother። ይኸው የመልአኩ ንግግር ነው። መልአኩ እኔ ባሪያ ነኝ አለ። አዎ ምን ስለሆነ? ባሪያ ስለሆነ። አገልጋይ ናቸው፣ አገልጋይ ናቸው። በዙፋኑ ላይ የተቀመጠ አንድ ጌታ አለ፣ የጌቶች ጌታ የነገስታት ንጉስ። በሌላ አለ የለም። ለእርሱ ለእግዚአብሔር ምን አድርግ? ስገድ። ይሄው ነው በቃ መልእክቱ guys። ስለዚህ ይሄንን ጌታ ብቻውን እናከብራለን፣ ብቻውን እንዘምርለታለን፣ ብቻውን እልል እንለታለን። ለምን? ሌላ የሚገባው ስለሌለ። ማርያም በል ገብርኤል በል ጥራቸው፣ ስም አስገባ። ይሄ ሁሉ ሰራዊት ምንድን ነው እሱ? የዚህ የነገስታቱ ጌታ የጌቶቹ ጌታ አገልጋይ ናቸው። አለቀ። ባሪያ ናቸው። ለባሪያ አይሰገድም፣ አይዘመርም። ለነገስታት ንጉስ ለጌቶቹ ጌታ እንዘምራለን። እግዚአብሔር ይባረክ። So ተባረኩ። ይህን ጌታ ነው የምናከብረው። ወንድምነት የምትለው ካለ በል፣ ከዛ እንቀጥላለን። ሃሌሉያ።
እሺ፣ ጌታ ይመስገን። ተባረኩ ወገኖች። እኔም ዛሬ ቀሚሴን ለብሻለሁ።
መስቀሌታል በእጅ ያዝከው።
ጌታ ኢየሱስ ይባረክ። አይ እኔ ዲያቆን ስለሆንኩ መስቀል እንዲይዝ አይፈቀድልኝም በቤተ ክርስቲያኒቱ ሕግ መሰረት። አንዴ ቆይ ጠብቁ። Okay።
እኔ እኮ የሀገር ባህል ልብስ
እንደዚህ ሆኜ ነበረ ሰብክ የነበረው፣ አገለግል የነበረው። ስለዚህ ዛሬ በቀሚሳችን በመስቀላችን ተከስተናል ማለት ነው። ለእግዚአብሔር ክብር ይሁንልን።
አሜን።
ቲሸርትም ለበስን፣ ቀሚስም ለበስን፣ ከረባትም አደረግን። የተለያዩ ነገሮችን ውጫዊ የሃይማኖት መገለጫዎች ብለው የሚሉትን እነሱን ነገር ብናደርግ ዋናው ምንድነው? ከዚህ ከልብሱ አይደለም፣ ከልብሱ አይደለም፣ ከውጭ ከምንለብሰው አይደለም። በአዲስ ኪዳን ልብሳችን የእግዚአብሔር ልጅ ኢየሱስ ነው። በሱ ጽድቅ እሱን ጽድቅ ነው የለበስነው። ሀፍረታችን እንዳይታይ የለበስነው የጽድቅ ልብሳችን ጌታችን ኢየሱስ ክርስቶስ ነው። መስቀሉ ላይ የሞተውን ጌታ ነው እንጂ የምንሰብከው። በጣም ብዙ ጊዜ እናንተ መስቀልን ትቃወማላችሁ ብለው ሲሉ ነበር። ምልክቱን አይደለም የምንቃወመው፣ ምልክቱን አንቃወምም። ምልክቱን ለምን እንቃወመዋለን? በመስቀል ላይ ጌታችን ኢየሱስ ክርስቶስ ሞቷል ብለን ስለምናምን ክርስቲያኖች ስለሆንን በየቤተ ክርስቲያናችን መድረኮች ላይ እንደዚሁም ደግሞ በቤተ ክርስቲያናችን ጉልላት አናትም ላይ ሁሉ ጭምር አንዳንዶቻችንም በውጭ አንዳንዶቻችንም በውስጥ በቤተ ክርስቲያን መስቀሉ ይደረጋል እና ዋናው የተሰቀለው ጌታ እንጂ ያድናል የተባለው ወንድሞቼ የተሰቀለበት ያድናል አይደለም። አሁን ይሄ ያድነኛል ብዬ አይደለም ያደረኩት። የተሰቀለውን ጌታ ግን ኢየሱስ ክርስቶስን በእንጨት መስቀል የተሰቀለውን እሱን ጌታ እናከብራለን፣ እሱን ጌታ እንሰብካለን፣ እሱን ጌታ ያድናል እንላለን፣ እሱን ጌታ እንናገራለን። ስለዚህ እኔ የኢትዮጵያ ኦርቶዶክስ ቤተክርስቲያን ዲያቆን እንደመሆኔ መጠን ቀሚስ ለብሼ ሰብክ ነበር፣ አገለግል ነበር ድሮም ማለት ነው። እና ወደ ጌታ ስመጣ ግን የእኛ ልብስ ነው ብለው ሲሉ አንዳንዶቹ ዝም ብሎ ስለሚሰማ ይሄን በገንዘቤ ነው የገዛሁትኝ፣ ማንም ከልካይ የለኝም። መስቀሉን በገንዘቤ ነው የገዛሁትኝ። ከእስልምና ሃይማኖት አይደለም የመጣሁት፣ ከሌላ ቦታ አይደለም የመጣሁትኝ። ሁሌ እንደምናገረው የቤተክርስቲያኒቱ አገልጋዮች የነበርነን እና በዚህ ዝማሬ በጣም ደስ ብሎኛል። በእውነት እግዚአብሔር ይባረክ። መዝሙር ትክክለኛ ቦታው ሲያገኝ እንዴት ደስ ይላል። እናንተን ለማብሸቅ አይደለም ወንድሞቼ፣ ወንጌላውያን የሆነን ወገኖች፣ ኦርቶዶክሳውያን እናንተን ለማናደድ እናንተን ለማብሸቅ አይደለም። ምንም በቃ reality ው የማይካድ ነው። ኤርሚያስ አበበ የሚባል አንድ የገጠሪቱ ኢትዮጵያ የኢትዮጵያ ኦርቶዶክስ ቤተክርስቲያን ዲያቆን የነበረ ሰው ነው። ትዝታው ሳሙኤል የሚባል የኢትዮጵያ ኦርቶዶክስ ቤተክርስቲያን አገልጋይ የነበረ ሰው ነው። እዚህ ያሉ በሙሉ እህቶችና ወንድሞች በኢትዮጵያ ኦርቶዶክስ ቤተክርስቲያን ስርዓት ጌታን እናመልክ የነበረ ሰዎች ነን። ጌታ ኢየሱስ ክርስቶስ ግን የሕይወታችን አዳኝና ጌታ መሆኑን መጽሐፍ ቅዱስ ስናነብ ተገለጠልን፣ በራልን። ከኛ በፊት የወንጌል ብርሃን የበራላቸው ወንድሞች እናቶች ይህን እውነት ነገሩ። ይህን እውነት ልንገፋው፣ ይህን እውነት ልንሸፍነው አይገባም። ዛሬ ሰው በከረባት አስሮ ቲሸርት አድርጎ ቀሚስ ለብሶ እንደዚህ የተሰቀለውን የአብን ልጅ ኢየሱስን የማይሰብክ ከሆነ በእውነት ያ ሰው እግዚአብሔር አላከውም። ያን ቤተክርስቲያን የእግዚአብሔርን ሀሳብ እያስፈጸምኩ ነው ብሎ ማለት አይችልም። እግዚአብሔር የልቡ ሀሳብ በልጁ በክርስቶስ ኢየሱስ ሰዎች አምነው ከዘላለም ጥፋት እንዲድኑ ጌትነቱና አዳኝነቱን እንድንናገር እንድንመሰክር በሕዝብና በአሕዛብ መካከል እግዚአብሔር ጸጋን አብዝቶልናል። በጣም ደስ ይለናል። እንዘምራለን ማለት ነው። ወንድምነት ጌታ ኢየሱስ ይባረክ። ለእግዚአብሔር ክብር ይሁንለት፣ ለበጉ ክብር ይሁንለት፣ ለኢየሱስ ክርስቶስ ለጌታችን ክብር ይሁንለት። መዝሙሩ ይደገም። ዳንዬ ጌታን እጅግ አድርገን እናመሰግናለን። ለእግዚአብሔር ክብር ይሁን።
እግዚአብሔር ይባረክ። ትክክለኛው አዳኙ ኢየሱስ ክርስቶስ በትክክለኛው ጊዜ በትክክለኛው ስፍራ ክብሩን እሱ ሲወስድ፣ የሞተልን እሱ ሲወስድ፣ ትውልድ በትውልድ አንደበት የሚመሰገነው እሱ ነውና ክብርና ምስጋና ለታላቁ ለስሙ ይሁን። መዝሙሩን ድገመው። ኢየሱስ የእግዚአብሔር ልጅ ጌታና አዳኝ ነው። ጌታ ኢየሱስ ለዘላለም ስሙ ይቀደስ። ያዳነን፣ በቅዱስ አጠራሩ የጠራን፣ በቅዱሳን ርስት በብርሃን እንድንካፈል ያበቃን፣ ከድቅድቅ ጨለማ ወደሚደነቅ ብርሃኑ የጠራን ለእርሱ ከዘላለም እስከ ዘላለም ክብር ይሁንለት። ለአባቶቻችን አምላክ ለእግዚአብሔር ክብር ይሁንለት። ከምድር ዳርቻዎች ሁሉ ከስፍራዎች ሁሉ ክፉ ከሆነው ከዚህ ዓለም ያድነን ዘንድ እንደ አባቱ እንደ ራሱን ፍቃድ ነፍሱን ስለኛ አሳልፎ በመስጠት ቀራንዮ ኮረብታ ላይ በመስቀል የተሰቀለውን የአብን ልጅ ኢየሱስ በመስቀል የተሰቀለውን ጌታ እንሰብከዋለን። የተሰቀለበት ሳይሆን መዳኛው የተሰቀለው ጌታ ነው አዳኙ። የተሰቀለበት ሲያድን አላየንም። የተሰቀለበት ያድናል ብሎ የሚል ሐዋርያቱም የብሉይ ኪዳን ነቢያትም አልነገሩንም። በስሙ ንስሐና የኃጢአት ይቅርታ የምናገኘው በተሰቀለበት ዕፀ መስቀል ሳይሆን፣ በተሰቀለበት መስቀል፣ በተመሳቀለ መስቀል ሳይሆን፣ በመስቀል ላይ በሞተው በእግዚአብሔር ልጅ በዳዊት ልጅ በኢየሱስ ክርስቶስ ሰዎች ሲያምኑ በስሙ ንስሐና የኃጢአት ይቅርታቸውን እንዲያገኙ የብሉይ ኪዳን ነቢያት መስክረዋል። የአዲስ ኪዳን ሐዋርያት ሰብከዋል። ጌታችን ኢየሱስ ክርስቶስም ተናግሯል። ስለዚህ በስሙ የኃጢአት ይቅርታችን ያገኘን የእግዚአብሔር ልጅ ኢየሱስ ክርስቶስ ራሱም እንደተናገረው፣ የብሉይ ኪዳን ነቢያትም እንደተናገሩት፣ ቅዱሳት ሐዋርያትም እንደሰበኩት፣ ተመልሼ እመጣለሁ ብሎ እንዳለ፣ ተመልሶ ይመጣል ብለው እንዳሉን ቅዱሳን ነቢያት፣ ተመልሼ እመጣለሁ ብሎ እንዳለን ራሱ ጌታችን ተመልሶ ይመጣል ብለው እንዳሉን ቅዱሳት ሐዋርያት እሱን ና እንለዋለን። የሚመጣውን ና እንለዋለን። እመጣለሁ ብሎ ያለውን ና ማራናታ እንለዋለን። ና ና ኢየሱስ ወደኛ እንለዋለን። አዎ በመንፈሱ በውስጣችን ነው ያለው። ምንም ይህንን እውነት የጠፋ እንዳይመስላችሁ። በመንፈሱ በውስጣችን ነው ያለው። ግን በሞተበት አካል እንደዚሁ ወደ ሰማይ ከፍ ከፍ እያለ ደመና ከዓይናቸው ሰውራ ስትቀበል መላእክት እንዲህ ብለዋል። ሁለት ነጫጭ ልብስ የለበሱ መላእክት፣ እናንተ የገሊላ ሰዎች ከዚህ ከእናንተ ወደ ሰማይ ሲወጣ ያያችሁት ኢየሱስ እንደዚሁ ሲሄድ እንዳያችሁ ተመልሶ ይመጣል ብሏል። ስለዚህ እነዚህን ሁሉ ቅዱሳን መላእክት የሰበኩት፣ ቅዱሳት ሐዋርያት የሰበኩት፣ የብሉይ ኪዳን ቅዱሳን ነቢያት የሰበኩት፣ ራሱ ጌታችንም ኢየሱስ ክርስቶስ ተመልሼ እመጣለሁ፣ እኔ ባለሁበት እንድትሆኑ ተመልሼ መጥቼ ወስዳችኋለሁ፣ አባት እንደሌላቸው ልጆች አልተዋችሁም ብሎ ያለን ጌታ ና እንለዋለን። ክብር ለእግዚአብሔር ለኢየሱስ ክርስቶስ ይሁን። ክብር ለአምላካችን ለእግዚአብሔር ይሁን። በጣም ደስ ብሎኛል ወንድሞች እህቶች፣ እዚህ ስላላችሁ እናንተ መናገር ትችላላችሁ። እኔ ብቻ እንዳሊስ ጸጋና ሰላም ከሁላችሁ ጋር ይሁን። እንሰብካለን፣ እንዘምራለን። ተባረኩ። ቀጥሎ እንዳልክዬ ኢየሱስ
ኢየሱስ የእግዚአብሔር ልጅ ጌታ ነው። ምንም አሁን የምንነግራችሁ አንድ የምስራች አለን። ይኸው 2000 ዓመቱ ነው። ዜናው አልተሰለቸም። ብዙ ነገሮች፣ ብዙ ክስተቶች ምድር ላይ ተከስተዋል። አዳዲስ ሳይንሳዊ ግኝቶች አርጅተው አልፈዋል። ይኸውላችሁ 2000 ዓመት ሆኖታል። በጣም ሀያላን ተነስተው ሊያጠፉት የተነሱት ርዕስ ነው፣ ግን እነሱ ጠፍተው ርዕሱ አሁንም አለ። በጣም ብርቱ የተባሉ የተጻፈውን መጽሐፍ ቀብረው ሊኖሩ ፈልገዋል። ነገር ግን አስክሬናቸው ላይ በማንነታቸው ላይ ቆሞ እስከዛሬ ሲሰበክ ይኸው 2000 ዓመቱ ነው። የማይሰለች ዜና፣ ትውልዱን ከኃጢአት ከእርግማን ከጨለማ የሚታደግ የእግዚአብሔር ክቡሩ መንፈስ የሚመራው የክርስቶስ ኢየሱስ የመስቀል ስራ ዛሬም ደግመን እነግራችኋለን። ኢየሱስ ክርስቶስ ስለ ኃጢአተኞች ሞቷል። ደግሞም ሊያጸድቃቸው ሞትን ድል አድርጎ ተነስቷል። በአባቱ ቀኝ ተቀምጧል። በቅርብ ደግሞ ይመለሳል። የምንጠብቀው መሲያችን፣ የምንጠብቀው ተስፋችን የናዝሬቱ ቅዱስ እያየነው እንደሄድን እያየነው ይመጣል። አንድ ተስፋ አላችሁ ወገኖቼ። መዳን ከፈለጋችሁ እግዚአብሔር ያዘጋጀው አንድ መንገድ አለ። እግዚአብሔር በዚህ ጋ ነው እያለ አይ በዚህ ጋ ሄዳለሁ ማለት አመፅ ነው። እግዚአብሔር ባዘጋጀው የዘላለም ሕይወት መንገድ ይሄው የልጄ ደም ብሎ በክርስቶስ ኢየሱስ ደም ተመርቆ የተከፈተውን የአዲሱን ኪዳን መንገድ ትታችሁ በሌላ መንገድ ለምትደክሙ ለእናንተ እርግማንና ሞት ነው ያለው። እንቅጩን እነግራችኋለን፣ በጣም ስለምንወዳችሁ፣ እውነቱን እነግራችኋለን፣ እንድትጠፉ ስለማንፈልግ፣ እዚህ ያየናችሁን ሰማይ ልናገኛችሁ ስለምንፈልግ፣ አንድ መራር እውነት ዓለም የማይቀበለው፣ ሃይማኖት የማይቀበለው፣ ሴጣን የማይቀበለው፣ ነገር ግን እኛ በመንፈስ ቅዱስ ኃይል አምነን የተቀበልነው ደግሞ በውስጣችን የሚቀጣጠለው የእግዚአብሔር ቅዱስ መንፈስ እንደሚነግረን የናዝሬቱ ኢየሱስ፣ የድንግል ማርያም ልጅ፣ የእግዚአብሔር አብ ልጅ ኢየሱስ ከኃጢአት ያድናል። ሌላ መዳኛ መንገድ የለም።
ማረፍ የምትፈልጉ፣ መረጋጋት የምትፈልጉ፣ ከገባችሁበት የኃጢአት አዘቅትና ወጥመድ መላቀቅ የምትፈልጉ፣ ልክ መኪና ከጭቃ መንጭቆ እንደሚወጣ ከተያዛችሁበት ነገር አምልጣችሁ መውጣት የምትፈልጉ ሰዎች አንድ ግልጽና አጭር መንገድ አለ እግዚአብሔር ያዘጋጀው፣ የልጁ የኢየሱስ ክርስቶስ ደም። መጽሐፍ ቅዱስ ሲናገር አንደኛ ዮሐንስ መልእክት ላይ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ተብሎ እንደተጻፈ ኃጢአታችሁን ብትናዘዙ ኃጢአታችሁን ይቅር ሊላችሁ የታመነ በሰማያት በአባቱ ቀኝ የተቀመጠ ስለ እናንተ ኃጢአት የሚታይ የእኛ ሰው በሰማይ ኢየሱስ አሁንም አለ። ስለዚህ አጭርና ግልጽ መልእክት ነው የምነግራችሁ። ከማናችሁም ጋር ግብግብ የለብንም። የምንነግረው መልእክት ዓለም አይቀበለውም። አይናው እብድ ነን የምንባለው ትክክል ነው። ዛሬ ይህን ስታዩ እብዶች ነው የምንመስለው። እብድ ያበደበትን ጉዳይ ነው የሚያወራው። ታውቃለህ አይደል? እብድ ቁርስ በላ ስትለው አየለ ነው ያሳበደኝ ነው የሚለው። ያበድንበት ጉዳይ ነው ለእናንተ ይሄ ርዕስ። አዎ እብድ ነን። እብድ ብንባል ለእናንተ ነው፣ ለእናንተ ነው፣ ለእናንተ እብዶች ነን። ነገር ግን ለእግዚአብሔር እኛ ባለአእምሮች ነን። ለእናንተ ባለአእምሮች ተብለን ኢየሱስን ከምንስት ለእናንተ እብድ ተብለን ኢየሱስ ላይ ብንቆይ ይቀለናል። ይህ ፕሮግራም የስላሴ ስለሆነ ማለት ነው። ይህ የማዳን ፕሮግራም የእግዚአብሔር ስለሆነ እኛ ራሱ ተጠርተን ነው የገባ ነው። እኔ፣ ዳኒ፣ ጌች፣ መነን ሁላችንም ግር ብለን ነው የገባ ነው በኢየሱስ ደም። ስለዚህ እብዶች ብንባል ለጌታ ነው። እሰይ ያሳበደንን ብታዩ ብትቀምሱት ከኛ በላይ ታብዳላችሁ። እኛን እንደዚህ by the way አብደን አይደለም እኮ እናንተ።
ጌታ ይባረክ፣ እግዚአብሔር ይመስገን። ቋንቋችን ሁሉ ኢየሱስ ነው፣ ስሙ ይባረክ። ሌላ ቋንቋ የለም። አንድ እንድገመው። እኔ ውስጥ አልወጣም እና ደገም ወይስ ሌላ ዝማሬ ያላችሁ በውስጣችሁ?
ኧረ ድገም፣ ኧረ ድገም። እኛ ቤት መዝሙር ይደገማል። ድገም ለኢየሱስ ነው አይደል እንዴ? ቀየር ነው እኮ። ከዚህ በኋላ እነሱ ራሱ ይደብራቸዋል። አሁን ማትመጣው።